አርዕስተ ዜና። በኦሮሚያ ክልል እየተካሄደ ባለው ሀገራዊ ምክክር ታዋቂና ተጽዕኖ ፈጣሪ ግለሰቦች በተለያዩ ሀሳቦች ላይ እየመከሩ ይገኛል። ሰላሟ ሙሉ ለሙሉ የተረጋገጠች ኢትዮጵያን ለመፍጠር ከቃል ባለፈ በተግባር መሰራት እንዳለበት የሃይማኖት መሪዎች አሳሰቡ። ኢትዮጵያ የባህር በር ለማግኘት የተከተለችው መርህ ለቀጠናው የጋራ ተጠቃሚነት ወሳኝ ስለመሆኑ ተገለጸ። ከውጭ አሜሪካ አዲሱን የሶሪያ ታጣቂ ቡድን መሪን ለመያዝ መድባ የነበረውን የ10 ሚሊዮን ዶላር ሽልማት መሰረዟን አስታወቀች። ጤና ይስጥልን ተመልካቾች፣ እንደምን ዋላችሁ። ይህ የኢትዮጵያ ቴሌቪዥን ነው። የ7 ሰዓት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ ጫኔ ነኝ። ከዚህ ሸጎሌ ከሚገኘው ከዋናው ስቱዲዮ፣ ወላይታ ሶዶ ከሚገኘው የኢቢሲ ስቱዲዮ ደግሞ ባልደረባዬ ቶክሮች ይገኛል። ወደ ኋላ ተጨማሪ ዜናዎችን ወደ እናንተ የሚያደርስ ይሆናል። በተጨማሪም በርካታ ባልደረቦችን በቀጥታ ስርጭት ተገኝተው ተጨማሪ መረጃዎችን የሚሰጡን ይሆናል። ባልደረባችን ይመራደም ድሬዳዋ ነው የሚገኘው። እንደዚሁም በሀገራዊ ምክክር ጉዳይ ላይ ባልደረባችን መለስ አምዴ አለ። ባልደረባችን እንደዚሁ ተጨማሪ ደግሞ ከባህር ዳርም ተጨማሪ መረጃ የምታደርሰን ራሄል ፍሬው ትገኛለች። አብራችሁን እንድትቆዩ እንጋብዛለን። በቀጥታ ወደ ተጨማሪ ወደ ሌላ ዜና አልፋለሁ። ሀገራዊ የምክክር አጀንዳዎችን በኦሮሚያ ክልል እያሰባሰበ የሚገኘው ሀገራዊ የምክክር ኮሚሽን በክልሉ ከሚገኙ ተጽዕኖ ፈጣሪ ግለሰቦች ጋር ተመሳሳይ መድረክ አካሂዷል። በመድረኩ ላይ ንግግር ያደረጉት የኮሚሽኑ ምክትል ዋና ኮሚሽነር ሂሩት ገብረስላሴ በኢትዮጵያ ለመጀመሪያ ጊዜ ለሚደረገው ሀገራዊ ምክክር ሂደት ግንዛቤ እንዲፈጠር ስለማድረጉ አንስተዋል።
ሀገራዊ ምክክር በዚህ ስፋትና ጥልቀት ልክ ሲካሄድ በኢትዮጵያ ታሪክ የመጀመሪያው እንደመሆኑ መጠን ግንዛቤ የመፍጠርና አጋርነትን የማጠናከር ተግባራትም በስፋት ተከናውነዋል። በውጤቱም በግንዛቤ ደረጃ ከትናንት በእጅጉ የተሻለ ሁኔታን መፍጠር ተችሏል።
እስካሁን በ10 ክልሎችና በሁለት የከተማ አስተዳደሮች አጀንዳዎችን የማሰባሰብ ስራ ስለመጀመሩም ምክትል ዋና ኮሚሽነሯ ተናግረዋል። በኦሮሚያ ክልል እየተደረገ ያለው አጀንዳ የማሰባሰብ ሂደት ሲጠናቀቅ ኮሚሽኑ አጀንዳ የሰበሰበባቸው ወረዳዎች ቁጥር ወደ 971 ከፍ ያደርገዋል ብለዋል። በመድረኩ እየተካፈሉ የሚገኙት የክልሉ ተጽዕኖ ፈጣሪ ግለሰቦችና በሚደረገው አጀንዳ የማሰባሰብ ሂደት ይበጃል የሚሏቸውን ሀሳቦች እንዲያዋጡም ኮሚሽነሯ ጠይቀዋል።
በኦሮሚያ ክልል የምትገኙ የሀሳብ መሪዎች፣ ታዋቂና አዋቂ ሰዎች በምክክር አጀንዳዎቻችሁን እንድትለዩ ይህ መድረክ ተዘጋጅቷል። በምታደርጉት የአጀንዳ ልየታ ምክክር በቀጣይ በሀገራዊ ምክክር ጉባኤ ላይ ቀርበው ሊመከርባቸው ይገባል የምትሏቸውን እጅግ መሰረታዊና ሀገራዊ አጀንዳዎችን ለይታችሁ እንደምታዋጡ እንተማመናለን።
ተመልካቾች እንቀጥላለን። በኦሮሚያ ክልል እየተካሄደ ባለው ሀገራዊ ምክክር ታዋቂና ተጽዕኖ ፈጣሪ ግለሰቦች እየተወያዩ ነው የሚገኙት። ግለሰቦቹ በምክክሩ ሁለተኛ ምዕራፍ ላይ እንዳንድ ባለድርሻ አካል ሆነው ነው እየተወያዩ የሚገኙት። ተመልካቾች እዚሁ ጉዳይ ላይ ነው ቆይታ የምናደርገው። በዚሁ ጉዳይ ላይ ተጨማሪ መረጃ የሚሰጠን ባልደረባችን መለስ አምዴ በቀጥታ መስመራችን ላይ ነው የሚገኘው። ከእሱ ጋር ቆይታ አድርጋለሁ። መለሰ እንደምን ውለሃል? እንግዲህ በኦሮሚያ ክልል ደረጃ የሀገራዊ ምክክር ኮሚሽን ሀሳቦችን እየሰበሰበ ነው የሚገኘውና በዛሬው ታዋቂ ግለሰቦችና ተጽዕኖ ፈጣሪዎች እየተገኙበት ባለው ስብሰባ ላይ ምን አይነት ነጥቦች ተነሱ?
በርካታ ህብረተሰብ ተወካዮችን የማወያየትና አጀንዳ የማሰባሰብ ሂደት ተጀምሮ የመጀመሪያው ምዕራፍም ከ7,000 በላይ የሚሆኑ የህብረተሰብ ክፍል የሰበሰቡትን አጀንዳ በማጠናቀቅ እና እነሱን በቀጣይ ምዕራፍ የሚወክሉ ሰዎችን በመምረጥ 320 የሚሆኑ ሰዎችን በመምረጥ የአንደኛው ምዕራፍ ተጠናቆ ከዛሬ ጀምሮ የሁለተኛው ምዕራፍና የማጠቃለያ ምዕራፍ እየተካሄደ ነው የሚገኘው። እስከ ታህሳስ 12 ድረስ፣ ታህሳስ 15 ድረስ በሚቆየው የሁለተኛው ምዕራፍም ዛሬ ታዋቂና ተጽዕኖ ፈጣሪ ሰዎች እየተሳተፉበት ነው የሚገኙት። ከ300 በላይ የሚሆኑ ተጽዕኖ ፈጣሪና ታዋቂ ሰዎች በዛሬው ዕለት ከጠዋት ጀምሮ በጋራ ሆነው ውይይቱን ማካሄድ ጀምሯል። በዚህ የጋራ ውይይት ላይም የኮሚሽኑ ኮሚሽነሮች ገለጻና የቀጣይ ሂደትን ይፋ አድርጎላቸዋል። አሁን ከሰዓት በሚኖረው ውይይት ደግሞ እነኚህ ከ300 በላይ የሚሆኑ ተጽዕኖ ፈጣሪና ታዋቂ ሰዎች በተለያዩ 10 ክፍል ወይንም ደግሞ 10 ስብስብና ቡድን ተከፋፍለው ውይይት ያደርጋሉ። ሁሉም በጋራ ከ300 ሰው በላይ አሰባስቦ ከሁሉም ሀሳብ ለመቀበል ምቹ ስለማይሆን በተለያየ 10 12 አደረጃጀት ወይንም ደግሞ ቡድን ሆነው ሀሳብ እንዲሰጡና ሁሉም ተወክሎበት የመጡ የህብረተሰብ ክፍሎችን ሀሳብና የራሳቸውንም ጭምር አገሪቱንም ክልሉንም እንዲሁም ደግሞ የመጡበትን አካባቢ ሊወክል የሚችልና የሁሉንም ጥያቄ ሊያካትት በሚችልና በቀጣይ ችግር ፈቺ የሚሆን ሀሳብንም ጭምር ለማካተት እንዲረዳ ነው በ12 አደረጃጀት ሆነው ውይይት የሚያደርጉት። እነኚህ 12 ቡድን ሆነው ተወያይተው የሰጡትና ያሰባሰቡት አጀንዳ ከዚህ ቀደም ከህብረተሰቡ ተወክሎ የመጡ ባለድርሻ አካላት ጋር አንድ ላይ ተደምሮ እነሱም ከ320 የሚሆኑ ባለድርሻ አካላት በሁለተኛው ዙር እነሱን ወክሎ የመጡና እነዚህ ደግሞ ነገ እንደ አንድ ከነኚህ ታዋቂ እና ተጽዕኖ ፈጣሪ ሰዎች ከፖለቲከኞች፣ ከሲቪል ማህበራት፣ ከመንግስት ተወካዮች፣ ከሚዲያዎች ጋር ሆነው እንደ አንድ ባለድርሻ አካል አንድ ቡድን ሆነው ነው የሚወያዩት። ሌሎች ከነሱ ባሻገርም የተለያዩ ባለድርሻ አካላት አሉ አሁን የጠቀስኳቸው። ከነዚህ ጋር ሆነው ለመወያየት የዛሬ የማስጀመሪያ መርሃ ግብር ነው የተካሄደውና በዚህ ሂደት ውስጥም እነኚህ ታዋቂና ተጽዕኖ ፈጣሪ ሰዎች በርካታ positive የሆነ ወይንም ደግሞ በጎ አስተዋጽኦ ሊያመጡ የሚችሉ ሀሳቦችን መስጠት የሚችሉና በህዝቡ ውስጥ ያለውንም ችግር እንደ ሀገር አሁን ሀገሪቷን እየፈተነ ያለውን የጸጥታ፣ ሌሎች የትርክት፣ የፖለቲካ እንዲሁም ደግሞ የኑሮ ውድነቱን አሁን ከቅርብ ጊዜ ወዲህ ህዝቡን እያማረረ ያለው የአገልግሎት አሰጣጥ ችግሮችንም ነቅሶ በማውጣትና ለአጀንዳ ልየታ የሚሆኑ ሀሳቦችን እንዲሰጡ ነው ጥሪ የቀረበው። እንግዲህ እነዚህ በ10 ቡድን የተከፈሉ ተጽዕኖ ፈጣሪ ሰዎችም እያንዳንዳቸው አንዳንድ ሰዎችን ይመርጡና 12 ሰው ከመረጡ በኋላ ወደ ቀጣይ በሀገር አቀፍ ደረጃ ለሚካሄደው ውይይት ከራሳቸው አንዳንድ ሰው መርጦ 12 ሰው መርጦ ያስተላልፉና ከ12ቱ ደግሞ 6 ሰው በሚስጥር ተመርጦ በሀገር አቀፍ ደረጃ ከነዚህ ተጽዕኖ ፈጣሪና ታዋቂ ሰዎች 6 ሰው ተመርጦ በቀጣይ ለሚካሄደው ሀገራዊ ምክክር ይወከላል ማለት ነው። ተስፌ።
ባልደረባችን መለስ አምዴ የሀገራዊ ምክክር ኮሚሽን በአዳማ እያካሄደ ያለውን የሀሳብ ማሰባሰብን በሚመለከት ላደረስከን መረጃ እናመሰግናለን። መልካም ቀን ይሁንልህ። እንቀጥላለን ተመልካቾች። በሁሉም ተባብሮ ሰላማዊ ኢትዮጵያን ወደ ተሻለ ደረጃ ለመሸጋገር ከቃል ባለፈ በተግባር መሰራት እንዳለበት የሃይማኖት መሪዎች አሳሰቡ። የመጀመሪያው ዙር ሀገር አቀፍ የሰላም ኮንፈረንስ በድሬዳዋ ከተማ ተካሂዷል። አብሮነት የሰውነት መገለጫ በመሆኑ ሰላምን ጠብቆ በጋራ መኖሩን አጠናክሮ ለማስቀጠል እንደሚገባም የሃይማኖት መሪዎች መልእክት አስተላልፈዋል። ሃይማኖተኞች ለሰላም፣ ለአንድነትና ለአብሮነት ለሀገር ግንባታ ያላቸው ሚና በሚል መሪ ሀሳብ በተካሄደው የሰላም ኮንፈረንስ በኢትዮጵያ የሃይማኖት ተቋማት ጉባኤና በድሬዳዋ ሃይማኖት ተቋማት ጉባኤ መካከል የተዘጋጀ ስለመሆኑ ተገልጿል። እዚሁ ጉዳይ ላይ ቆይታ እናደርጋለን። ይህንኑ ሁነት ከድሬዳዋ ሲከታተል የነበረው ባልደረባችን ይመራደም በቀጥታ መስመራችን ላይ ነው የሚገኘው። ይመር እንደምን ውለሃል? እንግዲህ በኮንፈረንሱ ላይ በተለይ ደግሞ የሃይማኖት ተቋማትና አጠቃላይ ሃይማኖት ለሰላም ያላቸው ፋይዳ ምንድን ነው የሚለው በመድረኩ ላይ ተነሳ የሚለው የምታስቃኝን።
ሰላም ተስፋዬ፣ ደህና ውያለሁኝ። እንግዲህ ሰላማዊ አማራጭ ወይም ደግሞ ሰላማዊ መንገዶችን የተከተሉ አካሄዶች ሁሉ ትርፋማ ወይም ደግሞ ውጤታማ ናቸው። ብዙ መልከ ብዙ ውጤቶችን የሚያስገኙ ናቸው። ነገር ግን ከዛ በተቃራኒ ደግሞ ከሰላማዊ መንገድ ይልቅ ወደ ግጭት፣ ወደ ጠመንጃን ይዞ ወደ መታገል መግባት ደግሞ ትርፉ የእርስ በርስ መገዳደልና ትርፉ ኪሳራን እያስከተለና እንዲሁም ደግሞ የሚያስከትል ተግባር በመሆኑ ከዚህ በተለይ ደግሞ የኢትዮጵያ ሕዝብ አብዛኛው አማኝ እንደመሆኑ መጠን አይነት ተግባራትን መቆጠብና ሁሉም ሃይማኖቶች ደግሞ ስለ ሰላም፣ ሰላምን መጠበቅ፣ በሰላም መኖርና አብሮ በጋራ መኖርን የሚሰብኩ በመሆናቸው ይህንን በአጽንኦት መልእክታቸውን ያስተላለፉበት ነበረ። የሁሉም ቤተ እምነት የሃይማኖት አባቶች ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ተወካይ ብፁዕ አቡነ ፊልጶስም የትናንት አባቶቻችን በተለይ የሰላም አምባሳደሮች ነበሮች፣ የሰላም ተምሳሌትና መስተጋብር የነበሩ ናቸው። አሁን ላይ ያለው ትውልድ ደግሞ የቀደመ አባቶችን የሰላም አምባሳደርነት እንዲሁም ደግሞ ሰላምን ዝም ብሎ ማምጣት የማይቻል በመሆኑና የተለያዩ ስራዎችን የሚጠይቅ በመሆኑ ስለ ሰላም ዋጋ መክፈል፣ ሰላምን ማስጠበቅ ላይ አብዝቶ መስራት ያለበት ነው የዚህ ትውልድ ነው ያሉት። ከዛ ባሻገር ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼክ ሀጂ ኢብራሂም ቱፋን በመልእክታቸው ያነሱት ነገር በመንግስት ተደጋጋሚ የሰላም ጥሪዎች ይደረጋሉ። የሃይማኖት ተቋማት ከዚህ ጎን ነው። ሃይማኖቶች ስለ ሰላም ነው ቦታ የሚሰጡትና በሰላም ስለመኖር አብሮ በጋራ ስለመኖር እስከሆነ ድረስ ስለ ሰላም ትልቅ ቦታ የሚሰጡ በመሆናቸው በቅርቡ ይህን የሰላም ጥሪ ተቀብሎ ወደ ሰላማዊ ትግል የተመለሱትን በኦሮሚያ ክልል የኦሮሞ ነጻነት ሰራዊትን እንዲሁም ምስጋና ይገባቸዋል የሚል ነገር ነው ያቀረቡት። ከዛም ባሻገር ደግሞ ቀሪዎቹ በኦሮሚያ ክልል የሚሆን በተለያዩ የኢትዮጵያ አካባቢዎች በአማራ ክልልም ታጥቀው ጫካ በመግባት የህዝብ ጥያቄ ነው ለህዝብ እንታገላለን ብሎ የሚንቀሳቀሱ አካላትም ትጥቃቸውን ፈተው ወደ ሰላማዊ አማራጭ እንዲገቡም እንዲሁ በሃይማኖቱ ስም ጥሪ ያቀረቡበት ነበረ። እንግዲህ በአጠቃላይ በኢትዮጵያ ደግሞ ሰላም ነው ለኢትዮጵያ የሚበጃት። ከዛ ውጭ ያለው ነገር መንገዱ ትርፋማ ሳይሆን ይልቅ ጥፋትን ነው የሚያስከትለው፣ ከዚህ መቆጠብ አለብን የሚል ሌሎች የቤተ እምነት አባቶችም የካቶላውያንና የካቶሊክ ቤተክርስቲያን፣ የቃለ ሕይወት ቤተክርስቲያንና ሌሎች የሃይማኖት አባቶችም ጥሪ ያስተላለፉበት ነበረ። ምዕመናንም ወይም ደግሞ በድሬዳዋ ከተማ ስቴዲየም በተካሄደው የሰላም ኮንፈረንስ የተገኙ ተሳታፊዎችን ለማነጋገር ሞክረን ነበረ። የድሬዳዋ ከተማ ወይም ደግሞ ድሬዳዋና አካባቢው ከዚህ ቀደም የሚታወቅበት የነበረው የሰላም ተምሳሌትን ማጽናት የቻለው ህዝቡ፣ የመንግስት አካልና የተለያዩ ባለድርሻ አካላት የሚጠበቅባቸው መስራት ስለቻሉ ነው ዛሬ የድሬዳዋና አካባቢው የሰላም ተምሳሌት እየተባለ የሚጠራው። ስለዚህ በሌሎች አካባቢዎችም የምንሰማቸው አልፎ አልፎ መጥፎ ዜናዎች በዚህ በሰላም ሊታረቁ ወይም ደግሞ በሰላም ተገላቢጦች ሆነው ሰላማዊ መንገድና ሰላማዊ እንቅስቃሴ ልንሰማባቸው የሚገቡ ናቸው። ሁሉም አማኝ እንደመሆኑ መጠን እምነት ሰላምን ነው የሚሰብከው። በዛ መልኩ ትግልን ወደ ሰላማዊ መንገድ ማሸጋገር ይገባል ነው ያሉት ተስፋዬ።
መልካም፣ ባልደረባችን ይመራደም ከድሬዳዋ ላደረስከን መረጃ እናመሰግናለን። ተመልካቾች፣ ይህንኑ ጉዳይ በሚመለከት ዘርዘር ያለውን ዘገባ ደግሞ ወደኋላ የምንመለስበት ይሆናል። አሁን ወደ ሌላ ዜና አልፋለሁ። የቱሪዝም ዘርፉ እንዲነቃቃ የቀውስ ወቅት ስልቶችና ጥናቶች ወሳኝ መሆናቸውን በምክትል ርዕሰ መስተዳድር ማዕረግ የከተሞች ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመድ ዲን መሐመድ ተናገሩ። የአማራ ክልል ባህልና ቱሪዝም ቢሮ በከፍተኛ ትምህርት ተቋማት ጋር በመተባበር ያዘጋጀው የቱሪዝም አውደ ጥናት በባህር ዳር ከተማ ተካሂዷል። በአውደ ጥናቱ ዓለም አቀፍና ሀገራዊ የቱሪዝም ሁኔታዎች፣ የቀውስ ወቅት ቱሪዝምን አስተዳደርን ጨምሮ የዘርፉ ተግዳሮቶችና የወደፊት አቅጣጫዎች ላይ ትኩረቱን አድርጓል ተብሏል። በመድረኩ በምክትል ርዕሰ መስተዳድር ማዕረግ የከተሞች ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ቱሪዝም ሰላም መሰረቱ የሆነና በዓለም የምጣኔ ሀብት ድርሻ ላይ የላቀ ሚና ያለው ስለመሆኑም ገልጸዋል። አማራ ክልል ከፍተኛ የቱሪዝም ፍሰት ካላቸው ክልሎች አንዱ ነው ያሉት ኃላፊው፣ ነገር ግን በተለያዩ ችግሮች ምክንያት የቱሪዝም ፍሰትና አቅማችን እየተስተጓጎለ ነው ሲሉ ለቱሪዝሙ ዳግም መነቃቃት የቀውስ ወቅት አስተዳደርና ጥናት ወሳኝ ስለመሆኑም አንስተዋል። እዚሁ ጉዳይ ላይ ነው ቆይታ የምናደርገው ተመልካቾች። ይህንን ጉዳይ ስትከታተል የነበረችው ባልደረባችን ራሄል ፍሬው ከባህር ዳር በቀጥታ መስመራችን ላይ ነው የምትገኘው። ራሄል እንደምን ውለሻል? ቀደም ሲል ስናነሳው እንግዲህ በተለይ የክልሉን የቱሪዝም እንቅስቃሴ ለማነቃቃት ምንድን ነው መፍትሄው በሚለው ጉዳይ ላይ ጥናቶች ሲቀርቡ እንደነበር ስትነግሪንም ነበርና በሀሳብ ደረጃ በተለይ በአውደ ጥናት ላይ የተነሱ ነጥቦች ምንድናቸው የሚለውን ብታስቃኝን።
ሰላም ነኝ፣ አመሰግናለሁ ተስፋዬ። እንግዲህ ዛሬ በባህር ዳር ከተማ እየተካሄደ የሚገኘው የቱሪዝም አውደ ጥናት በርካታ የክልል የፌዴራል ከፍተኛ የስራ ኃላፊዎች የተገኙበት ነው። ምሁራን እንዲሁም ደግሞ በዘርፉ ረጅም ዓመታት የሰሩና በዘርፉ የሚለዩ ሰዎች ጭምር ለመፍትሄ ሀሳብነት የተገኙበት መድረክ ነው። በርከት ያሉ ሀሳቦች ተነስተውበታል። ቀደም ብለህ አንተም እንደገለጽከው የስራ ኃላፊዎቹ ካስተላለፏቸው መልእክቶች ባሻገር የቀውስ ወቅት የቱሪዝም የመፍትሄ ሀሳቦች የቀረቡበት ነበረ። በዋናነት የቱሪዝም እንግዲህ ዓለም አቀፍ የሆነ ሁነት ነው። ዓለም አቀፍ የሆነ እንቅስቃሴ ነው። በዓለም ደረጃ ብንመለከት ባለፉት ዓመታት በርከት ያሉ ዓለም አቀፍ የሆኑ ቀውሶች ኮቪድን ጨምሮ እንዲሁም የኢኮኖሚ የገንዘብ ውድቀቶች፣ በዓለም አቀፍ ደረጃ የነበሩ ክስተቶች ጦርነቶችን ጨምሮ በኢትዮጵያ ቱሪዝም ላይ ቀጥተኛ የሆነ ጫና የነበራቸው ናቸው እንደ ሀገር። ከዚህም ባለፈ ደግሞ በሀገር ውስጥ የነበሩ ግጭቶች፣ በተለይ ደግሞ ቱሪስቶች ጋር የነበሩ ያልተገቡ እንቅስቃሴዎች፣ ማገት፣ ዝርፊያ የመሳሰሉ እንቅስቃሴዎች ነበሩ። በእነዚህ ምክንያት ኤምባሲዎች ዜጎቻቸውን ከማስጠንቀቅ ጀምሮ የጉዞ ክልከላ ያወጡባቸው ጊዜዎችንም የቅርብ ትዝታዎች ሆነው የምናስታውሳቸው ናቸው። በእንዲህ አይነት የቀውስ ሁኔታ ውስጥ እያለፈ የሚገኘው የአማራ ክልል ቱሪዝምም እንግዲህ በውስጥ ግጭት ከዚህም ባለፈ ደግሞ በነበረው በሰሜኑ ጦርነት በርከት ላሉ ዓመታት እጅግ የተዳከመ ነው የነበረው። ይህንን የተዳከመበትን እንቅስቃሴ ዳግም ለመመለስ ነው እንግዲህ ይህ መድረክ እየመከረ መፍትሄ ሀሳቦች እየመነጩበት የሚገኙት። በነገራችን ላይ ይህ ወቅት በፈረንጆቹ እንግዲህ peak season የሚሉት ወቅት ነው። ለአማራ ክልል ከፍተኛ የሆነ የሀገር ውስጥና የውጭ ቱሪስት የሚንቀሳቀስበት ነው። በክልሉ የገና በዓል በላሊበላ በድምቀት የሚከበርበት ነው። ቀጥሎም ጥምቀት፣ ሌሎችም ሰርግና መሰል ትዕይንቶች በክልሉ የታህሳስና የጥር ወር ላይ የሚደምቁ ከመሆናቸው ጋር ተያይዞ የቱሪዝም ከፍተኛ ወር ነው ማለት ይቻላል። በክልሉ ከፍተኛ አቅም ያለውም ነው ቱሪዝም ከክልሉ የሚያበረክተው የኢኮኖሚ ድርሻ አንጻር። ስለሆነም ይህንን ዘርፍ እንዲነቃቃ ማድረግ ሁነኛና አስፈላጊ ሰዓት ላይ የተገኘ ጉዳይ ነው ተብሏል። በተለይ የቀረቡ የመፍትሄ ሀሳቦችን ስንመለከት ማራኪና የክልሉን አቅም የሚያጎሉ ማስተዋወቆች ያስፈልጋሉ ተብሏል። እንዲሁም ደግሞ አበረታች የሆኑ የዋጋ ማሻሻያዎች ከተቋማዊና ቀጥተኛ ከሆነ በተለይ ከአመራር ጋር በተያያዘ ያሉ መረጋጋቶችም ጭምር እንደሚጠበቁ ነው። በተለይ በቱሪዝሙ ዘርፍ አንድ አመራር ረዘም ላለ ጊዜ ሲመራ ነው ሁኔታውን የሚያውቀው፣ ከታች እስከ ላይ ማለት ነው፣ ከክልል እስከ ቀበሌ እስከ ወረዳ ባለው መዋቅርና ከአመራርና ባለሙያ መረጋጋት ጀምሮ ተቋማዊ ሪፎርም እጅግ እንደሚያስፈልግ፣ የክልሉን ቱሪዝም ደግሞ በዲጂታል ማገዝ ከማስተዋወቅ ጀምሮ በመምራትም ረገድ መረጃ በመያዝም ረገድ የዲጂታል system ን ማሳደግ እንደሚገባ፣ በፈጠራ ማጀብ እንደሚገባ በርከት ያሉ የመፍትሄ ሀሳቦች የቀረቡበት ነው። እንግዲህ መድረኩ የቀውስ ወቅት የቱሪዝም እንቅስቃሴን ከሰላም ጋር በማገናኘት ነው። ሰላም ለቱሪዝም እጅግ ወሳኝ ነገር ነው። ልብ ነው ለሰላም ይባላል እና ይህንን ሰላም የሚሰሩ ወገኖች ያሉትን ያህል ደግሞ ይህንን መሰረት አድርጎ ደግሞ ቱሪዝሙን በዚህ ወቅት ማነቃቃት ወሳኝ መሆኑ ተነስቷል። በርከት ያሉ ሀሳቦች እየተስተናገዱበት ነው የሚገኘው። እንግዲህ ከአውደ ጥናትን ባሻገር በባህር ዳር ከተማ የሚገኙ የመዳረሻ ስፍራዎችም አሁን ከሰዓት በኋላ ባለ መርሃ ግብር ይጎበኛሉ። ይህንንና ሌሎች መልእክቶችን ደግሞ በሌሎች የዜና ሰዓታችን ይዤ እመለሳለሁ። ተስፋዬ፣ አሁን ያለኝ መረጃ ይህንን ነው የሚመስለው።
አመሰግናለሁ ባልደረባችን ራሄል ፍሬው ከባህር ዳር። መልካም ቀን።
በውጭ ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክሎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቦ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከሎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ፣ የነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሱታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል።
ያጠራቀሙ ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪው ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሬ ተመን ይስተናገዳሉ። ባሉበት ሀገር ሆነው unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቶ በውጭ ሀገር ወይም በሀገር ውስጥ ምንዛሬ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ የኮርፖሬት ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
የቀን 7 ሰዓት ዜናዎቻችን አሁንም ይቀጥላሉ። ኢትዮጵያ የባህር በር ለማግኘት የተከተለችው መርህ ለቀጠናው ትስስርና የጋራ ተጠቃሚነት ወሳኝ ስለመሆኑ ተገለጸ። የኢትዮጵያ ምጣኔ ሀብት የወደብ አማራጭን እንድናሰፋ የሚያስገድድ ስለመሆኑም ተጠቁሟል። ዝርዝሩን ሳምሶን ገድሉ አዘጋጅቶታል፣ እንደሚከተለው ይቀርባል።
ኢትዮጵያ የባህር በር ለማግኘት የተከተለችው ሰጥቶ መቀበል ዲፕሎማሲያዊ መርህ የቀጠናው ሀገራትን ትስስርና የጋራ ተጠቃሚነትን የሚያረጋግጥ መሆኑ ተገለጸ። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ እንደገለጹት የኢትዮጵያ ምጣኔ ሀብት የወደብ ቁጥርን እንድናሰፋ የግድ የሚል ነው ብለዋል። የባህር በር ለኢትዮጵያ ዘላቂ ብልጽግና ወሳኝ እንዲሁም ለጎረቤት ሀገራት የጋራ ተጠቃሚነትን የሚያረጋግጥ እንደሆነም ገልጸዋል። ኢትዮጵያ የሕዝብ ለሕዝብ ግንኙነትና በጋራ የመልማት አቋሟን በማጠናከር በቀጠናው ጠንካራ ኢኮኖሚን ለመገንባት ሚናዋን አጠናክራ እንደምትቀጥልም አረጋግጠዋል። ይህ የባህር በር ላላቸው ጎረቤት ሀገራትም የበለጠ እድልና ልማትን የሚያረጋግጥ እንደሆነም በአጽንኦት አንስተዋል።
ነው። የኢትዮጵያ ጎረቤት ሀገሮች አብዛኞቹ ባህር በር አላቸው፣ ኢትዮጵያ የላትም። ስለዚህ በተቻለ መጠን ኢትዮጵያ ኢኮኖሚ እንደምናየው እያደገ የሚሄድ ኢኮኖሚ ነው። በዛው ልክ import export ኡ እየሰፋ ይሄዳል። የወደብ አስፈላጊነትም በዛው ልክ እየጨመረ ነው የሚሄደው። ስለዚህ ከአንድም ሁለትም ወደብ፣ ሶስተኛ ወደብ፣ አራተኛ ወደብ እንደዚህ እየተባለ diversify እየተደረገ እንደየ access ኡ ወደብን መጠቀም ለኢትዮጵያ የሚኖረው ጠቀሜታ በጣም ትልቅ ነው። ለሌሎችም ለጎረቤት ሀገሮች ያለው ጠቀሜታ በጣም ትልቅ ነው።
የኢትዮጵያ መልማት ብልጽግና እንዲሁም መረጋጋት የጎረቤት ሀገራትንም ተጠቃሚ የሚያደርግ በመሆኑም በትብብር ቀጠናዊ ብልጽግናን እውን ለማድረግ እንደሚሰራም ጠቁሟል። በደቡብ ሱዳን ጁባ ዩኒቨርሲቲ ሰላም ኢንስቲትዩት የሰላምና ጸጥታ መምህር ዶክተር ቴርማጆክ ቀጠናዊ ትብብር ለጋራ ተጠቃሚነትና ልማት ቁልፍ ጉዳይ መሆኑንም አስገንዝበዋል። ኢትዮጵያ እያደገ የሚገኘውን የሕዝብ ቁጥር ፍላጎትና የገቢና ወጪ ንግድ አገልግሎት መሸከም የሚችል አማራጭ ወደብና የባህር በር ለማግኘት የተከተለችው አማራጭ ተገቢና ምላሽ ሊሰጠው የሚገባ ነውም ብለዋል።
Ethiopia has a larger landlocked country.
ኢትዮጵያ የባህር በር የሌላት ትልቅ ሀገር ናት። የህዝብ ቁጥሯ እያደገ ይገኛል። ይህ ቁጥር እንደ አውሮፓውያኑ በ2050 ከ150 ሚሊዮን በላይ ይደርሳል ተብሎ ቢገመት መንግስት ለዚህ ህዝብ አገልግሎት ማቅረብ ይኖርበታል። ይህ የዓለም የእያንዳንዱ መንግስት እያከናወነው ያለው ወሳኝ ተግባር ነው። ሀገራት ከፈለጉት ሀገር ጋር የመነገድ መብት የዓለም የፖለቲካ አካሄድ ነው።
ኢትዮጵያ የአህጉራዊና ዓለም አቀፋዊ ተቋማት መቀመጫ ከመሆኗ ባለፈም ለቀጠናው ሰላምና ጸጥታ ያላትን አስተዋጽኦ በምጣኔ ሀብት ትስስር ለማጠናከር እየሄደችበት ያለውንም መንገድ አድንቀዋል። ቀጠናዊ ትስስርን እውን ለማድረግ ሀገራት በትብብር ሊሰሩ እንደሚገባ የጠቆሙት ዶክተር ቴርማጆክ በዚህ ረገድ ኢትዮጵያ ተምሳሌታዊ ሚናን እየተወጣች ስለመሆኑም አንስተዋል። ኢትዮጵያ ቀጠናዊ ሰላምን በማጠናከር ልማትና ብልጽግናን እውን ለማድረግ የጀመረችውን የተግባር እርምጃ ዋጋ መስጠት እንደሚገባም ጠቁመዋል።
When we talk of regional integration,
ስለ ቀጠናዊ ትስስር በምናወራበት ወቅት ሁለቱን ሀገራት ተጠቃሚ የሚያደርግ ሀብት ካላቸው የጎረቤት ሀገሮች ውጭ መሄድ አይቻልም። ኢትዮጵያ በአፍሪካ ቀንድ የሚገኙ ሀገራት በትብብርና በአንድነት እንዲኖሩ በምታደርገው ጥረትና ቀጠናዊ ትብብርን በማጠናከር ልማትና ብልጽግናን ለማረጋገጥ ድጋፍ ለማድረግ ሁሌም ዝግጁ እንደሆነች እናውቃለን።
ስለ ቀጠናዊ ትስስር በምናወራበት ወቅት ሁለቱን ሀገራት ተጠቃሚ የሚያደርግ ሀብት ካላቸው የጎረቤት ሀገራት ውጭ መሄድ አይቻልም። ኢትዮጵያ በአፍሪካ ቀንድ የሚገኙ ሀገራት በትብብርና በአንድነት እንዲኖሩ በምታደርገው ጥረትና ቀጠናዊ ትብብርን በማጠናከር ልማትና ብልጽግናን ለማረጋገጥ ድጋፍ ለማድረግ ሁልጊዜም ዝግጁ እንደሆነች እናውቃለን ብለዋል።
ተመልካቾች፣ ቀደም ሲል የተከታተልነውን ዜና ያደረሰን የኢትዮጵያ ዜና አገልግሎት ነው። በዚሁ የምናልፈው ወደ ወላይታ ሶዶ ቀደም ሲል ሳስተዋውቃችሁ ወደ ነበረውና ባልደረባችን ቶክሮች በዛን የሚገኘው በዚያ የሚገኙ ተጨማሪ መረጃዎችን ያደርሰናል። ቶክሮች፣ በድጋሜ እንደምን ውለሃል? አየሩ ያንተ ነው።
ተስፋዬ አመሰግናለሁ። ጤና ይስጥልን ክቡራን ተመልካቾቻችን፣ በቅርቡ በተመረቀው በወላይታ ሶዶ ስቱዲዮ ዜናዎችን እናቀርብላችኋለን። ከሰዓቱ ዜናዎች ጋር ተወኩራች ነኝ፣ አብራችሁ ቆዩን። የትራንስፎርሜሽን እቅዶችን ለማሳካትና የሕግ የበላይነትን ለማረጋገጥ ወጥ የሆኑ አሰራሮችን ሊዘረጉ እንደሚገባ ተገለጸ። በፌዴራል ጠቅላይ ፍርድ ቤትና Justice for All Prison Fellowship ኢትዮጵያ ትብብር ለ2 ቀናት በአርባ ምንጭ ከተማ ሲካሄድ የቆየው አንደኛው አገር አቀፍ የዳኝነትና የፍትህ አካላት የምክክር መድረክ ተጠናቀቀ። የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምህረት ከተለያዩ የፌዴራልና የክልል የሕግና የፍትህ ተቋማት የእርስ በእርስ አዳኝነትና አንድነታችንን ትብብራችንና ቅንጅታችንን በማጠናከር ኃላፊነታችንን ልንወጣ ይገባል ብሏል። ፕሬዚዳንቱ አክሎም ዘላቂነት ያለው ለውጥ ለማምጣት ወጥ የሆኑ አሰራሮችን በመዘርጋት የሕዝብ ጥያቄዎችን በወቅቱ በአግባቡ ምላሽ መስጠት ይጠበቅብናል ብሏል። የውጭ ሀገራት የፍትህ ስርዓት ተሞክሮና በአማራጭ የቅጣት አፈጻጸም ዙሪያ ሰነድ ቀርቦ ውይይት ተደርጎባቸዋል። የምክክር መድረኩ ተሳታፊዎችም ክልሎችን ላይ የሚደረገው ድጋፍ ተጠናክሮ መቀጠል እንዳለበትና ተዘዋዋሪ ችሎቶችንም ቋሚ መደረግ እንደሚገባም አንስቷል። የወሲባዊ ጥቃት ወንጀሎች ላይ የተፋጠነና ተጎጂ ተኮር ውሳኔ በመስጠት ፍትህ ማረጋገጥ እንደሚገባም ተመላክቷል። ኢትዮጵያ ዓለም አቀፍ እውቅናን ያገኘችበት የምግብ የዋስትናን የማረጋገጥ ስራ ቀጣይነት እንዲኖረው የምርምር ማዕከላት ትኩረት ሊሰጣቸው እንደሚገባ የአረካ ግብርና ምርምር ማዕከል ተመራማሪዎች ተናገሩ። ማዕከሉ የምግብ ዋስትናን ሊያረጋግጡ የሚችሉ የአትክልትና የሰብል ውጤቶችን እያበረከተ ቢሆንም በግብዓት አቅርቦት እጥረት እየፈጠነ ነው ሲሉም ተናግሯል። ንብረት የተሆነ ያቀርበዋል።
የአረካ ግብርና ምርምር ማዕከል የምግብ ዋስትናን ለማረጋገጥ የሚያስችሉ ምርምሮችን በሰብል እንዲሁም በአትክልትና ፍራፍሬ ምርቶች ላይ በማድረግ ላይ ይገኛል። በተለይም በአካባቢው በስፋት የሚመረቱትን የእንሰትና ጎደሬ ምርታማነትን በመጨመር የነዋሪዎችን የምግብ ዋስትና ችግር መቅረፍ መቻሉን የማዕከሉ ተመራማሪዎች ይናገራሉ።
ሌሎች ዝርያዎች ከ5 እስከ 7 ዓመት እስከ 12 ዓመት ይቆያሉ። ይሄኛው ግን 2.5 ዓመት ጀምሮ ወደ ምርት ደረጃ ይደርሳል። ያ ማለት 2 ዓመት ተኩል ይደርሳል ማለት ቶሎ ይደርሳል። ከዛም ምግብ ዋስትና ያረጋግጣል። ያኛው ሌሎች ዝርያዎች 7 ዓመት 8 ዓመት ይቆያል። ይሄ ግን 2.5 ዓመት ስለመቆየ ለዛ ነው የተለቀቀው በዛ ነው።
ከትንሽ መሬት ከፍተኛ ምርት የሚሰጡ ሰብሎች ይፈለጋሉ። በዚህ ደረጃ አሁን ያወጣነው የጎደሬ ዝርያ ማለት ነው። አሁን ያወጣነው ስልህ በዚህ በአረካ ግብርና ምርምር ማዕከል ውስጥ የወጣው ማለት ነው። ረጅም ጊዜም ቢሆን እስከ ዛሬ ድረስ አርሶ አደሩ በከፍተኛ ደረጃ ተቀባይነት ኖሮት የአርሶ አደሩን የምግብ ዋስትና ማረጋገጥ የቻለ ነው። ስለዚህ አርሶ አደሩ በአሁኑ ሰዓት ልጄ ምን ይበላልኛል፣ ምን በልቶ ትምህርት ቤት ይሄዳል የሚል ስጋት የለውም። ይሄ ዝርያ ከወጣ ወዲህ ማለት ነው። ከዛ በፊት የነበረው ታሪክ የተለየ ነው።
ማዕከሉ የተሻሻሉ የሰብልና የአትክልት ዝርያዎችን በማውጣት ህብረተሰቡን ተጠቃሚ ለማድረግ እየሰራ ቢሆንም በሙሉ አቅሙ ለመስራት የግብዓት አቅርቦት ፈተና እንደሆነበትም ይነሳል።
እኛ አሁን እዚህ ጋር ሁለት ተመራማሪ አለን። ሁለቱም ተመራማሪ ብዙ ስራዎችን ልንሰራው እንችላለን። ያን ስራ እንዳንሰራ ከእውቀትም ከምንም አንጻር መስራት እየቻለን ከ material አንጻር ማንሰራቸው ስራዎች አሉ። ለምሳሌ modernize የሆኑ ICP-MSC የሚባሉ አሉ፣ ASS የሚባሉ አለ፣ MSC የሚባሉ አሉ። እነዚህ normally ከዘመኑ ጋር አብሮ የሄዱ instrument ኦች currently የለንም።
የእርሻ ትራክተር ከፍተኛ ችግር ነው። የእርሻ ትራክተር ብልሽትና አለመኖር፣ አንድ ትራክተር ሲበላሽ ቆመን እንደገና ለክራይ የምንዳረግበት ሁኔታዎች፣ ለክራይ የሚከፈለው ገንዘብ ሰፊ መሆኑ፣ ያ ደግሞ በመንግስት አቅም ለመሸፈን አሁን ባለው ሁኔታ ችግር ሆኖ የቀጠለበት ሁኔታ አለና
የምግብ ዋስትናን በማረጋገጥ ረገድ ዓለም አቀፍ እውቅናዎችን ጭምር እያገኘች የምትገኘው ኢትዮጵያ ለግብርናው ዘርፍ ምርምር የሚሰጠውን ትኩረት በመጨመር ግብርናው የምግብ ዋስትናን ከማረጋገጥ ባለፈ የውጭ ምንዛሬ አንዱ ምንጭ ሊሆን እንደሚችልም ተመራማሪዎቹ ተናግረዋል።
በደንብ መንግስት እንግዲህ አቅም በፈቀደ መጠን በደንብ ማየት የሚገባው area ነው መሆን ያለበት። ምክንያቱም society ያችን agrarian ነው። አርሶ አደራችን ማለት ህዝባችን በአብዛኛው የአርሶ አደር ነው 80% ተብሎ ሁሌ ሲገለጽ እንደምንሰማውና በዛ በግብርና ላይ የተመሰረተ ኢኮኖሚ ባለበት ሀገር ምርምሩ የግብርና ምርምሩ ትልቅ ትኩረት ካልተሰጠው ምርታማነት እየሞተ ነው የሚሄደው። ለምሳሌ ዝንጅብል እስከ 22 ሚሊዮን ዶላር በአመት ያስመጣ የነበረ ኢትዮጵያ ውስጥ አሁን በበሽታ ወድሞ ነው ያለው። ለሀገሪቱ አሁን የሚያስገኘው ነገር የለም።
በኢትዮጵያ በተለያዩ አካባቢዎች የግብርና ምርምር ማዕከሎች የሚገኙ ሲሆን እነዚህ ማዕከላት የግብርና ምርቶችን ውጤታማነት በመጨመር የሚወጡት ሚና ከፍተኛ ነው። ለዚህም ሁሉም ባለድርሻ አካላት ምርምር ማዕከሎቹን ማገዝ እንደሚገባቸው በተደጋጋሚ ይነሳል።
የኤችአይቪ ኤድስ ስርጭትን ለመግታት ሲከናወኑ የነበሩ ተግባራት በመቀዛቀዛቸው በሽታው እያስከተለ ያለው ጫና እየጨመረ መምጣቱ ይነገራል። በወላይታ ዞን የሶዶ ከተማ ነዋሪዎችም ችግሩን ለማቃለል የተቀናጀ ጥረት ሊደረግ እንደሚገባም አስታውቋል። ዝርዝሩ ሪፖርተራችን ሰለሞን ባረና ያቀርበዋል።
በወላይታ ዞን የሶዶ ከተማ ነዋሪ የሆኑ አቶ ተካልኝ ደምሴ በ1996 ዓ.ም ነበር ቫይረሱ በደማቸው መኖሩን ያረጋገጡት። ይህን ተከትሎ ታዲያ የሕክምና አገልግሎት በመጀመር ላለፉት 14 ዓመታት ጤንነታቸውን ጠብቀው ቆይተዋል። አቶ ተካልኝ ከእሳቸው ጋር ቫይረሱ በደማቸው ከሚገኝባቸው ሰባት ግለሰቦች ጋር በመቀናጀት ትውልድ ይዳን በእኛ ይብቃ በሚል ማህበር መስርተው በማስተማር የበሽታውን ስርጭት ለመግታት ኃላፊነታቸውን ሲወጡ ቆይተዋል።
በእኛ ይብቃ ትውልድ ይዳን ብለን እያስተማር ወረርሽኙ እጅግ በጣም ቀንሶ ነበረ። በአሁኑ ጊዜ ግን አሁን ቅድም በምሰማበት ሰዓት እጅግ በጣም ነው ያዘንኩት። እኔ እውነቴን ነው የምለው። ለዚህ ደግሞ እንደ ተጠያቂ ነው ብዬ የምለው የራሳቸው ጉዳይ የሚል አመለካከት ያለ ነው የሚመስለው።
በሶዶ ከተማ ያነጋገርናቸው የሃይማኖት አባቶችና ወጣቶችም የአቶ ተካልኝን ሀሳብ ይጋራሉ።
ወረርሽኙ በጣም በስፋት በጣም በፍጥነት እየተሰራጨ ነው። So ያንን ስርጭት ከመከላከል አኳያ የህብረተሰቡ የመረዳት ወይም የግንዛቤ እጥረት ያለ ይመስለኛል።
የኤችአይቪ ሁኔታ ከዚህ በፊት በነበረ ሁኔታ እኛ የጠፋ ነው የሚመስለን፣ በአጠቃላይ ከሀገራችን የጠፋ ይመስለናል። በአሁኑ ጊዜ በስብሰባ ሲገለጽ አዲስ የተከሰተ እንጂ በጠቅላላው ከነበረው ቅስቀሳ ከነበረው ሁኔታ ከሀገራችን ቀርቶ ከዓለም የጠፋ ይመስለናል። በዛ መልክ ነው የምናየው የነበረው።
በደቡብ ኢትዮጵያ ክልል ባለፈው የስራ ዘመን 2135 በቫይረሱ የተያዙ ሰዎች በምርመራ ተገኝተዋል። የክልሉ ጤና ቢሮ ምክትል ኃላፊና የኤችአይቪ ኤድስ መከላከያና መቆጣጠሪያ ዘርፍ ኃላፊ አቶ ማቴዎስ ጋርሾ እንደሚሉት ስርጭቱን ለመግታት የመመርመርና ማከም ስራዎች ላይ ትኩረት ይደረጋል።
HIV prevalence ኡ እየቀነሰ ነው። አዎ እየቀነሰ ነው። እየቀነሰ ነው ብለን ደግሞ ስናይ በወጣቱ በተለይ በወጣቶችና በሴቶች ላይ ስርጭቱ ከፍ ማለት ነገር አለ። ስለዚህ ግንዛቤ ስራው ብቻ ሳይሆን ከግንዛቤ ስራ ጎን ለጎን የመመርመርና መለየት ማከም ያው በጣም ተገቢ ይሆናል ማለት ነው።
ቫይረሱ እያስከተለ የሚገኘውን ማህበራዊና ኢኮኖሚያዊ ጫናዎችን ለማቃለል የተቀናጀ ጥረት ሊደረግ እንደሚገባም ጥሪ ቀርበዋል።
እኛን ቫይረሱ በደማቸው ውስጥ የሚኖርባቸው ወገኖች ከኛ ጋር በመሆን ይሄን ስራ orientation እየሰጠን ይሄን ቅስቀሳ ብናደርግ ወረርሽኙ አይስፋፋም ብዬ ነው የምገምተው እኔ።
የቫይረሱን ስርጭት ለመግታት ያለመ የጋራ ውይይት በወላይታ ዞን ሶዶ ከተማ ተካሂዷል።
ክቡራን ተመልካቾቻችን በወላይታ ሶዶ ስቱዲዮ የነበሩን ዜናዎቻችን በዚያ በቁ። ወደ ዋናው ስቱዲዮ ልመልሳችሁ። ተስፋዬ አመሰግናለሁ። ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን ይህን ይመስላሉ። መልካም ጊዜ ይሆንላችሁ።
ቶክ አመሰግናለሁ። መልካም ቀን። እንቀጥላለን። ከዚህ ከዋናው ስቱዲዮ ተመልካቾች፣ በአፋር ክልል ህብረተሰቡ ያለውን ሀብት በአግባቡ እንዲጠቀም በማድረግ ረገድ ፍትሐዊ ተጠቃሚነት ስራዎች ላይ ለውጦች ስለመኖራቸው የስራና ክህሎት ሚኒስቴር ሙፈሪያት ካሚል ተናገሩ። በሚኒስቴሯ የተመራ የልዑክ ቡድን በክልሉ እየተሰሩ የሚገኙ የልማት ስራዎች ላይ ጉብኝት አካሂደዋል። ሁሴን አደም ተጨማሪ ዘገባ አለው።
የኢፌዴሪ ስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል የተመራ ልዑክ በአፋር ክልል የተሰሩ የሚገኙ የተለያዩ የልማት ስራዎች ላይ ከክልሉ ከፍተኛ አመራሮች ጋር ጉብኝት አካሂደዋል። ህዝቡ በኢኮኖሚ ራሱን እንዲያሻሽል በፋይናንስና በክህሎት ደረጃ ተጨማሪ ድጋፎች ከተመቻቸላቸው የተሻሉ ለውጦችን ማስገኘት እንደሚቻል የኢፌዴሪ ስራና ክህሎት ሚኒስትር ሙፈሪያት ካሚል ተናግረዋል።
ክልሉ ካለው ሀብትና ጸጋ አንጻር ብዙ መስራት ያለብን ጉዳይ እንዳለ የሚያሳይ ቢሆንም የተጀመሩ ጅምሮች በአጭር ጊዜ በጣም ተስፋ የሚሰጡ መሆናቸውን ታዝቤያለሁ። በሂደቱ ለሴቶች፣ ለወጣቶች የተፈጠሩ የስራ እድሎች እንደዚሁ ተስፋ ሰጪ ናቸው።
ወይዘሮ ሙፈሪያት ካሚል በመስክ ምልከታቸው በአፋር ክልል በኢንዱስትሪ ዘርፍ በሀገር ደረጃ እስካሁን ያልተመረቱና ያሉን ነገር ግን ያልተጠቀምንባቸው ጸጋዎች አውጥቶ ከመጠቀም አኳያ የተጀመሩ ስራዎች ስለመኖራቸው ገልጸዋል።
የተለያዩ ኢንዱስትሪዎች አሉ። እነዚህ ኢንዱስትሪዎች እስካሁን እንደ ሀገር አምርተናቸው የማናውቃቸው ምርቶችን ጭምር ማምረት የጀመሩ ናቸው። ለምሳሌ የብሮሚን ፋብሪካ አይተናል አፋር ላይ። ብሮሚን ለተለያዩ ጉዳዮች pharmaceutical ን ጨምሮ ለተለያዩ የኢንዱስትሪ ግብአቶች መዋል የሚችል ምርት ነው። So ያሉን ጸጋዎች እስካሁን ያላወጣናቸው አዲስ መጠቀም የጀመርናቸው ጸጋዎች ናቸው። በርከት ያሉ ሀብቶቻችንን አውጥቶ አልምቶ ለመጠቀም የሚያስችል ኢንቨስትመንት መጀመሩን አይተናል። ውጭ ባለሀብቶች ወደ ክልሉ ገብተው ማልማት የጀመሩት ሀብት አለ። የክልሉ ተወላጆችን ጨምሮ ኢትዮጵያውያን እያለሟቸው ያሉ ሀብቶች አሉ። እነዚህ እዛው ሳሉ ደግሞ ለክልሉ ይሁን ለሌሎች ኢትዮጵያውያን የስራ እድል እየፈጠሩ እንዳለ ተመልክተናል። So ይሄንን ይበልጥ እያጠናከርን መሄድ አለብን።
በሚኒስትሯ የተመራ ልዑክ በክልሉ የግብርና ሌማት ትሩፋት፣ የቱሪዝም መዳረሻዎችና የማዕድን ሀብቶች የሚገኙባቸው አካባቢዎችን ጉብኝት አካሂዷል።
ተመልካቾች፣ ቀደም ሲል በድሬዳዋ የተካሄደውን የሰላም ኮንፈረንስ የሃይማኖት ጉባኤ ያዘጋጀውን ኮንፈረንስ በሚመለከት ዜና በቀጥታ ስርጭት አድርሰናችሁ ነበር። ዝርዝሩ ደርሶናል። መግቢያውን ላስታውሳችሁ። ሰላም በሁሉም ሃይማኖት ትልቅ ቦታ የሚሰጠው በመሆኑ የሀገር ሰላምን ለማረጋገጥ በጋራ መስራት እንደሚገባ የኢትዮጵያ ሃይማኖት ተቋማት ጉባኤ አስታወቀ። የመጀመሪያው ሀገር አቀፍ የሰላም ኮንፈረንስ በድሬዳዋ ተካሂዷል። ዝርዝሩን መሐመድ ራህመቶ እንደሚከተለው ያቀርበዋል።
የኢትዮጵያ የሃይማኖት ተቋማት ጉባኤ ያዘጋጀው የመጀመሪያው ሀገር አቀፍ የሰላም ኮንፈረንስ ሃይማኖቶች ለሰላም፣ ለመከባበርና ለአንድነት በሚል መሪ ሀሳብ በድሬዳዋ ተካሂዷል። በኮንፈረንሱ የሰላም ሚኒስቴርን ጨምሮ ከሁሉም ክልሎችና ከተማ አስተዳደሮች የተውጣጡ የሃይማኖት ተቋማት ተወካዮች ተሳትፈዋል። በሀገር አቀፍ የሰላም ኮንፈረንሱ የተገኙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ተወካይና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት እንደገለጹት ሰላም ለሁሉም አስፈላጊ በመሆኑ ሰላምን ለማረጋገጥ በጋራ መስራት ይገባል ብለዋል።
ሰላም እግዚአብሔር ሰዎችን ሲፈጥር በሰላም፣ በደስታ፣ በፍቅር፣ በአንድነት፣ በአብሮነት እንዲኖሩ ነው። ሰላም ለሚጀምረው ከእያንዳንዳችን ልቦና ነው።
የሙስሊም ጅማሬውም መጨረሻውም ዓላማ ሰላም ነው። ስለዚህ የምንላቸውም በስራ ለመተግበር እንገደዳለን።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን ተወካይና የኢትዮጵያ ወንጌላውያን ቤተ ክርስቲያን ህብረት ፕሬዝዳንት በበኩላቸው ሰላምን መሻትና ለሰላም መስራት ከሁሉም የሚጠበቅ መሆኑን ገልጸዋል።
ለኢትዮጵያ የሚበጃት ሰላም ብቻ ነው። በውይይት የማይፈታ አለመግባባት የለም። ሁላችንም በውይይት የሰላምን አማራጭ እናስቀድም።
ሰላም እንዲኖር እዚህ ጋር አንድ ነገር ምንድን ነው? ክፉ ከሆነው ነገር ሁሉ መሸሽ ይገባናል። መልካም የሆነውን ነገር መያዝ አለብን።
አብሮነት የሰላም ውጤት እንደሆነና ሰላምን ማስጠበቅ የሁሉም ድርሻ መሆኑን የጠቆሙት ደግሞ የኢትዮጵያ ወንጌላውያን መካነ ኢየሱስ ፕሬዝዳንትና የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ተወካይ ናቸው።
አብሮነት የሰላም መንገድ ነው። እንደገናም ደግሞ የሰላም ውጤት ነው። ሰላም ይፈለጋል፣ ሰላም ይጠበቃል፣ ሰላም ዋጋም ይከፈልበታል።
ሰላም እጅግ ውድ የሆነ የአምላክ ስጦታ ነው። ስለዚህ ይህንን ስጦታ ማክበር፣ ይህንን ስጦታ መንከባከብ፣ ለዚህ ስጦታ ዘለቄታ ያለው እንዲሆን አብሮ መስራት እጅግ ወሳኝ ነገር ነው።
የድሬዳዋ ከተማ ከንቲባ ከድር ጁሃር ለኮንፈረንሱ ተሳታፊዎች የእንኳን ደህና መጣችሁ መልእክት አስተላልፈው ድሬዳዋ ለዚህ ኮንፈረንስ የተመረጠችው የሰላምና የፍቅር ከተማ በመሆኗ እንደሆነ ገልጸዋል።
ሌላ ዓላማ የለውም። ድሬዳዋ ሰላም ስለሆነች ይሄ ሰላምም የመጣው ሁሉም ከአዋቂም እስከ ሀገር ሽማግሌ፣ ከትንሹም እስከ ታላቅ፣ ከመንግስት ባለስልጣን እስከ ተራ ሰራተኛም ጭምር ተረባርቦበት የመጣው ሰላም ስለሆነ ይሄንን ሰላም በቀጣይ ለማስቀጠልም ጥሪዬን አቀርባለሁ።
በሃይማኖት ተቋማት ለመጀመሪያ ጊዜ የተካሄደው ሀገር አቀፍ የሰላም ኮንፈረንስ በቀጣይ በሁሉም ክልሎችና ከተማ አስተዳደሮች ዋንጫ እየተዘዋወረ እንደሚካሄድ ተገልጿል።
በአሶሳ ግብርና ምርምር ማዕከል ሙያዊ ድጋፍ በመታገዝ በተሰማሩበት የሰብል ልማት ስራ የተሻለ ውጤት እያገኙ መሆኑን የአሶሳ ዞን አርሶ አደሮች ገለጹ። ማዕከሉ በምርምር ያገኘውን አሶሳ 1 የተሰኘውን የማሽላ ዝርያ በአርሶ አደሩ ዘንድ እየተለመደ ስለመሆኑም ተገልጿል። ጀማል አህመድ ተጨማሪ ዘገባ አለው።
በአሶሳ ዞን ባምባሲ ወረዳ የጀማጻ ቀበሌ አርሶ አደሮቹ እነ ያሲን አይሻላ በተሰማሩበት የሰብል ልማት ስራ የተሻለ ውጤት ለማግኘት በመስራት ላይ ይገኛሉ። አርሶ አደሮቹ በአሶሳ ግብርና ምርምር ማዕከል ባገኙት ሙያዊና ቴክኖሎጂያዊ ድጋፍ ታግዘው ያለሙት የማሽላ ሰብል ተስፋ ሰጪ ቁመና ላይ ይገኛል።
የአሶሳ እርሻ ምርምር አዳዲስ ቴክኖሎጂዎች እዚህ ቀበሌያችን እያስገባ ማህበረሰቡን ወደ ተሻለ ደረጃ እያደረሰ ነው የሚገኘው። ብዙ ቴክኖሎጂዎች እያመጣ እያስገባልን እዚህ እንደሚታየው ይሄ እርሻ ስንሰራ ሲጀመር ስራው በባለሙያዎች ነው። ወደ 80 ኩንታል ወይም 100 ኩንታል ላገኝ ይችላሉ ብዬ እቅዴን አስቀምጫለሁ በዘንድሮ ዓመት።
እኛ ሴቶችም በሰብል ልማት ስራው በንቃት እየተሳተፍን ነው። በምርምር ማዕከሉ በኩል እየተደረገልን ላለው እገዛ እናመሰግናለን።
አሁን ከራሳችን ሰርተን ማለት ነው፣ ከራሳችን ከጉሮሯችን አልፈን አተርፈን የምንሸጥበት ወደ ገበያ የምናቀርብበት ጊዜ ይኖረናል።
በአሶሳ ግብርና ምርምር ማዕከል የአሲዳማ አፈር ተመራማሪ አቶ ደሳለኝ ታመነ ማዕከሉ አሲዳማ አፈርን በማከምና የአርሶ አደሩን ግንዛቤ በማዳበር የተሻለ ውጤት እንዲገኝ እየሰራ መሆኑን ገልጸዋል።
በአሶሳ ግብርና ምርምር ማዕከል የተለቀቀ የዝርያ ነው። ዝርያዋ ምንድናት? አሶሳ 1 የምትባል ዝርያ ናት ማለት ነው። የኖራ ቴክኖሎጂ እና የኮምፖስት vermi compost በጥምረት ወይም ደግሞ ይሄ inorganic and organic integrate በማድረግ የሰራነው ስራ ነው ማለት ነው።
የባምባሲ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ጃፈር አኑር ማዕከሉ የአርሶ አደሩን ምርታማነት ለማሳደግ እያደረገ ላለው እገዛ ምስጋናቸውን አቅርበዋል።
ምርምሮች በጣም ድጋፍ እያደረጉ ነው። በተጨባጭ ሙያዊ ድጋፍ፣ technical ድጋፍ እያደረጉ ነው። ግብዓትም ያቀርባሉ። በዚህ አጋጣሚ በጣም እነሱን ምርምር ማዕከሉን አጠቃላይ የተሳተፉትን ማመስገን ይፈልጋለሁ።
በአሶሳ ግብርና ምርምር ማዕከል በምርምር የተገኘው ይህ አሶሳ 1 የተሰኘው የማሽላ ዝርያ በተለይ ምርታማነቱ የተሻለ እንደሆነና ለአካባቢውም ተስማሚ እንደሆነ የአሶሳ ግብርና ምርምር ማዕከል አስታውቋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
የውጭ ዜና። አሜሪካ አዲሱን የሶሪያ ታጣቂ ቡድን መሪ ለመያዝ መድባ የነበረውን 10 ሚሊዮን ዶላር ሽልማት ሰረዘች። አሜሪካ የሶሪያውን ታጣቂ ቡድን መሪ አህመድ አልሻራን በቁጥጥር ስር ለመዋል መድባ የነበረውን ሽልማት ከዲፕሎማቶችና ከሌሎች የታጣቂ ቡድኑ ኃላፊዎች ጋር ካደረገች ውይይት በኋላ በይፋ መሰረዟን አስታውቃለች። የአሜሪካ ልዑካን ቡድን በሶሪያ ደማስቆ በመገኘት ከታጣቂ ቡድኑ አመራሮች ጋር ተነጋግረዋል። የተደረገው ውይይትም ውጤታማ ነበር ስትል አሜሪካ ይፋ አድርጋለች። አሜሪካ ምንም እንኳን ታጣቂ ቡድኑን በአሸባሪነት የፈረጀችው ቢሆንም ከቡድኑ ጋር ለመወያየት ግን ዝግጁ ስለመሆኑ አስታውቃለች። የታጣቂ ቡድኑ መሪ አህመድ አልሻራም ከአሜሪካ ጋር ለመወያየት ፍላጎት ማሳየቱን አልጀዚራ ዘግቧል። ተመልካቾች፣ በዚሁ ለ7 ሰዓት የያዝናቸው ዜናዎቻችንም እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ከዜናዎቹ ጋር ተስፋዬ ጫኔ ነበርኩ። ሰናይ ቀን ይሁንላችሁ።